የተከበራችሁ የአዲስ ፋክትስ ተከታታዮች፣ ይህ የታህሳስ 11 2012 ዓ.ም የዝርዝር ዜና ጥንቅራችን ነው። በዕለቱ ዝርዝር ዜናዎቻችን ውስጥ ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ላይ ስኬት ማስመዝገቧን ስትገልጽ የኢትዮጵያን ጥቅም የሚጎዳ ስምምነት ላይ መደረሱ ከኢትዮጵያ በኩል ተሰምቷል። የኢትዮጵያ የቴክኒክ አማካሪዎችም ድርድሩ መቆም እንዳለበት መክረዋል። አማካሪዎቹ ለምን ይህንን አሉ? በአንድ ክልል ኢትዮጵያዊ ነኝ የሚለውን ስሜት ያለመቀበል ዝንባሌ መኖሩ ተረጋግጧል። ይህን ያረጋገጠው አካል ሕዝብ የሚነጋገርበት ቴሌቪዥን ጣቢያ በዛሬው ዕለት ሊከፍትም በቅቷል። ለመሆኑ ኢትዮጵያዊነትን የገፋው ክልል ማን ነው? የተገፋው ስለምንድን ነው? የሚዲያውስ ዓላማ ምንድን ነው? አንድ ፕሮጀክት የከተማ አስተዳደሩ ለጀመረው የተማሪዎች የምገባ ፕሮግራም የ10 ሚሊዮን ብር ድጋፍ አድርጓል። ፕሮጀክቱን ወክሎ ገንዘቡን ለከንቲባው ያስረከበው አገልጋይም ከከንቲባው የቀረበለትን ምላሽ በዝርዝር አካተናል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሳይንስና ቴክኖሎጂ ሚኒስትር ሳሉ ሳተላይት የማምጠቅ ጥያቄ ሲያቀርቡ ከባለስልጣናት ይሰጣቸው ስለነበር አሳፋሪ ምላሽ በአንደበታቸው መስክረዋል። እነማ ጠቅላይ ሚኒስትሩን ምን ሲሏቸው ነበር? ምስራቅ ጎጃም ዞን የጀሚውል ኸይራት መስጊድና ሌሎች ሁለት መስጂዶች መቃጠላቸውን ተከትሎ ከአንድ ታዋቂ ኡስታዝ በየመስጂዱ ለተቃውሞና ለቀጣይ ስራዎች እንዘጋጅ የሚል መልእክት ተላልፏል። ተቃውሞውን ያስተባበረው አካል ማን ነው? ህጋዊነቱን የተመለከቱ ሂደቶችንም እንዳስሳለን። አገልጋይ ዮናታን አክሊሉ በመልካም ወጣት ፕሮጀክት ስም የከተማ አስተዳደሩ ለጀመረው የተማሪዎች የምገባ ፕሮግራም የ10 ሚሊዮን ብር ድጋፍ አድርጓል። አገልጋይ ዮናታን አክሊሉ የከተማ አስተዳደሩ ለጀመረው የተማሪዎች ምገባ መርሃ ግብር በመልካም ወጣት ፕሮጀክት ስም የ10 ሚሊዮን ብር ድጋፍ ለኢንጂነር ታከለ ኡማ እና የከተማ አስተዳደሩ ካቢኔ በተገኙበት አስረክቧል። የመልካም ወጣት ፕሮጀክት የከተማ አስተዳደሩ የጀመረውን የህፃናት ምገባ በመደገፍ ለሚቀጥሉት 5 ዓመታት በጠቅላላው የ50 ሚሊዮን ብር ድጋፍ እንደሚያደርግም አገልጋይ ዮናታን አክሊሉ ተናግሯል። ኢንጂነር ታከለ ኡማ በበኩላቸው አገልጋይ ዮናታን አክሊሉ ለተማሪዎች የምገባ ፕሮግራም ላደረገው ድጋፍም ምስጋናቸውን አቅርበዋል። የከተማ አስተዳደሩ ካቢኔ የተማሪዎች የምገባ ፕሮግራም ሕግና ተቋማዊ ይዘት እንዲኖረውና በዘላቂነት እንዲተገበር መወሰኑና የተማሪዎች የምዝገባ ኤጀንሲ መቋቋሙን ከከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። ፊልሰን አብዱላሂ አህመድ የተወለደችው ከሶማሊያ ወላጆቿ በጅግጅጋ ሲሆን እድገቷ በአዲስ አበባ፣ የከፍተኛ ትምህርቷን ያጠናቀቀችው ደግሞ በእንግሊዝ ነው። ከጥቂት ዓመታት በፊት በኦሮሞና በሶማሌ ክልል ተወላጆች መካከል በተከሰተው ግጭት የበርካቶች ሕይወት ማለፉ እጅጉን እንደሚያሳዝናት ትናገራለች። በሁለቱ ሕዝቦች መካከል የተፈጠረውን ግጭት ለማርገብ የኦሮሞና የሶማሌ ተወላጅ ከሆኑ ከ300 በላይ የሆኑ ወጣቶች በማስተባበር የይቅርታና የአንድነት መድረኮችን ስታዘጋጅ እንደነበረም ታስታውሳለች። ከአዲስ አበባና ጅግጅጋ በተጨማሪ ሁለቱን ክልሎች በሚያዋስኑ ከተሞች ላይ ሰዎች ችግሮቻቸውን በውይይት እንዲፈቱ የሚያስችል የተለያዩ የውይይት መድረኮችን ማዘጋጀታቸውን የምታስረዳው ፌልሰን፣ በትልቋ ኢትዮጵያ ትንሿን ሶማሌና ኦሮሚያ ይዘን ነበር የምንንቀሳቀሰው ትላለች። እሷ ስታስተባብር በነበረው ሕዝብን ከሕዝብ ለማቀራረብ በተደረገው ጥረት ውስጥ ተሳታፊ የነበሩ ወጣቶች በሙሉ በበጎ ፈቃድ ተሳታፊ እንደነበሩም ተናግራለች። በአሁኑ ሰዓትም በሁለቱ ክልል አዋሳኝ ድንበሮች ላይ ግጭቶች ርቀው ሰላም ሰፍኖ ስትመለከት ይህ ሰላም እንዲሰፍን የእኛ አስተዋጽኦ ቀላል አልነበረም እያለች ለራሷ እንደምትናገርም አስታውቃለች። ለሶማሌ ክልል በጣም ከሚያስፈልጉ ነገሮች አንዱ ሚዲያ ነው የምትለው ፊልሰን፣ በዚህ ክልል ከፍተኛ የሆነ የመረጃ እጥረት አለ፣ ያለው ሚዲያ አንድ ነው፣ እሱም በመንግስት የሚተዳደር ነው ትላለች። ስለሆነም ለህዝብ ቆመ ህዝብ የሚናገርበት ሚዲያ ለማቋቋም ወስኜ ነው ነበድ ቲቪን የመሰረትኩትም ትላለች። ነበድ በሶማልኛ ሰላም ማለት ሲሆን ይህ የሳተላይት ቴሌቪዥን ጣቢያ በሶማልኛ ቋንቋ ስርጭቱን ከጀመረ ጥቂት ወራቶች የተቆጠሩ ቢሆንም በይፋ የተመረቀው በዛሬው ዕለት ነው። ፊልሰን በአገር አቀፍ ደረጃ በኢትዮጵያ ፖለቲካዊ ጉዳዮች ላይ የሶማሌ ክልል ተወላጆች ያላቸው ተሳትፎ አነስተኛ ነው የሚል እምነት አላት። ይህም ቀላል በማይባሉ የክልሉ ተወላጆች ዘንድ የመገለል ስሜት እንደፈጠረባቸውም ታስረዳለች። ቀላል በማይባሉ ሰዎች ዘንድ ኢትዮጵያዊ ነኝ የሚለውን ስሜት ያለመቀበል ዝንባሌ አለ የምትለው ፊልሰን፣ ይህ አይነት ስሜትን ለመቀየር መንግስት እስከታች ድረስ ወርዶ የተለያዩ ስራዎችን መስራት እንዳለበትም ትናገራለች። ከሶማሊያ አልፈው ለሀገር የሚጠቅሙ በጣም ብዙ ምሁራን አሉ፣ እነሱን የሚያሳትፍ ስርዓት መኖር አለበትም ስትል መልእክቷን ማስተላለፏን ቢቢሲ ዘግቧል። በታላቁ የኢትዮጵያ ህዳሴ ግድብ ውሃ አሞላልና አስተዳደር ላይ የኢትዮጵያ፣ ግብጽና ሱዳን የውጭ ጉዳይ ሚኒስትሮች፣ ከኢትዮጵያ ደግሞ የውሃ መስኖና ኢነርጂ ሚኒስትሩ ተጨምረው በኢትዮጵያ አቆጣጠር በጥቅምት ወር መጨረሻ በዋሽንግተን ዲሲ ከአሜሪካው ፕሬዝደንት ዶናልድ ትራምፕ ከዚያም ከአሜሪካው የግምጃ ቤት ኃላፊ ስቴፈን ሙኒሽና ከዓለም ባንክ ጋር መወያየታቸው ይታወሳል። ይህም ችግር ገጥሞት የነበረውን የህዳሴውን ግድብ ውሃ አሞላልና አስተዳደር ውይይትን ለማስቀጠል እንደረዳም ተነግሯል። ከዋሽንግተን የመጀመሪያ ስብሰባ በኋላም የሶስቱ ሀገራት የውሃ ሚኒስትሮችና የቴክኒክ ሙያተኞች አንዴ በአዲስ አበባ ሌላ ጊዜ ደግሞ በግብጽ ካይሮ በዚሁ የግድቡ ውሃ አሞላልና አስተዳደር ላይ ተወያይተዋል። በሁለቱም ስብሰባዎች ላይ አሜሪካና ዓለም ባንክ ተገኝተዋል። በአዲስ አበባ ላይ በተደረገው ስብሰባ ላይ ግብጾች ከዚህ ቀደም ያሳዩት የነበረውን ግትርነት ቀንሰው የታዩ ሲሆን ቀጥሎ በካይሮ በተደረገው ስብሰባ ግን የቀድሞ አቋማቸውን በመድገም የኢትዮጵያ ተወካዮችን የቅኝ ግዛት ስምምነትን እንዲቀበሉ ጭምር ለማግባባት ሲቃጣቸው ታይቷል። ከካይሮ ስብሰባ በኋላ የሶስቱ ሀገራት የውጭ ጉዳይ ሚኒስትሮችና ሙያተኞች እንደገና በአሜሪካ ዋሽንግተን ዲሲ የዛሬ 15 ቀን አካባቢ ለድጋሚ ውይይት በሄዱበት ወቅት የግድቡን ውሃ አሞላልና አስተዳደር የሚካሄድበትን ሕግ ስለማውጣት ተስማምተዋል። ሀገራቱ በስብሰባቸው ማጠናቀቂያ ላይ ባወጡት መግለጫ ጭምር የአባይ ውሃ ተፈጥሯዊ ፍሰቱ በድርቅ ወይም በሌላ ምክንያት ግብጽ ማግኘት ይገባኛል የምትለውን የውሃ መጠን እንዳይነካ ሽፋን የሚሰጥ መመሪያ ይዘጋጃል የሚል ያስገቡት ነጥብ አሁን የኢትዮጵያን ተደራዳሪዎችና ባለሙያዎች እያወዛገበ ነው። የኢትዮጵያ ወኪሎች በዚህ ላይ ተስማምተው መምጣታቸው እጅግ ስህተት መሆኑን ባለሙያዎች አስረድተዋል። ኢትዮጵያ በአባይ ውሃ ላይ ከታችኛው የተፋሰስ ሀገራት ጋር ስትወያይ ተፈጥሯዊ ፍሰት የሚባል ነገር ለውይይት እንኳን መቀበል እንደሌለባት ነው አቋም ተይዞ የነበረው። ይህም ብቻ ሳይሆን የግብፁ የውሃ ሚኒስትር መሐመድ አብዲል አቲ ባለፈው ዓመት በታላቁ የኢትዮጵያ ህዳሴ ግድብ ላይ ተቋርጦ የነበረውን ውይይት ካይሮ እንዲቀጥል ትፈልጋለች ብለው ባመጡት ሰነድ ላይ 40 ቢሊዮን ሜትር ኪዩብ ውሃ ትልቀቅልን የሚል ነበረበት። በዚህ ጊዜ ታዲያ መጠኑን አንስማማም፣ ተፈጥሯዊ ፍሰት የሚባል ነገር ሊኖር አይችልም የሚል ምላሽ ለግብፅ ተሰጥቷት ነበር። እነዚህ ነገሮች የኢትዮጵያን ጥቅም በከፍተኛ ደረጃ የሚጎዱና ውሃውን የመጠቀም መብቷንም የሚጋፉ ናቸው። ከዋሽንግተን ስብሰባ በኋላ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለን ጨምሮ ኢትዮጵያን የወከሉ የውሃ ሙያተኞች አንዴ ሱዳን ስለፈለገች ተስማምተናል፣ ሌላ ጊዜ ደግሞ ተፈጥሯዊ ፍሰት ላይ አልተነጋገርንም ይሉ ነበር። ተፈጥሯዊ ፍሰት ላይ አልተነጋገርንም ግብጾች ናቸው መግለጫቸው ላይ ያስገቡት ሲሉ ሊያስተባብሉ ሞክረዋል። ሆኖም የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ የሶስትዮሹ ስምምነት በዚህ መልኩ ሊቀጥል እንደማይገባ በኢትዮጵያ የቴክኒክ ሰዎች ተደጋጋሚ ጉትጎታ የቀረበላቸው ሲሆን ድርድሩም እንዲቆም ተመክረዋል። ነገር ግን ፈቃደኛ እንዳልሆኑ ተዘግቧል። እንደውም ሮብ በውሃ መስኖና ኢነርጂ ሚኒስቴር በዚሁ ጉዳይ ባተኮረ ስብሰባ ላይ ሚኒስትሩ ዶክተር ስለሺ በቀለ ውይይቱ እየተመራበት ያለው መንገድ ለኢትዮጵያ አዋጭ አይደለም፣ ይቁም በሚል ምክረ ሀሳብ የሰጧቸው የቴክኒክ ሰዎች እንደዘለፏቸው ዜናዎች ተሰራጭተዋል። ስብሰባውንም አቋርጠው የወጡ ነበሩ። አሁንም ጊዜው አልረፈደም ያሉ ባለሙያዎች ዛሬ በሱዳን ካርቱም የሶስትዮሹ ስብሰባ የሚቀጥል በመሆኑ ውይይቱን የኢትዮጵያ ጥቅም በሚጠብቅ መልኩ ማስቀጠል ከተቻለ መልካም፣ ካልሆነ ግን የሶስትዮሽ ውይይቱን ኢትዮጵያ ያለምንም ተጨማሪ እርምጃ ማቆም አለባትም ተብሏል። ዘገባው የዋዜማ ራዲዮ ነው። በምስራቅ ጎጃም ዞን ሁለት እጁ እነሴ ወረዳ ሞጣ ከተማ አስተዳደር ትናንት አመሻሽ ላይ ከ1 ሰዓት ተኩል ጀምሮ በከተማዋ በሚገኘው የታላቁ ጀሚኡል ኸራይት መስጂድና ሌሎች ሁለት መስጂዶች ላይ የማቃጠል ተግባር መፈጸሙን ኡስታዝ አቡበከር አህመድ በፌስቡክ ገጹ ላይ አስታውቋል። ምክንያቱ በውል ባልታወቀ ሁኔታ በጥንታዊው የጊዮርጊስ ቤተ ክርስቲያን ላይ ቃጠሎ መድረሱን ተከትሎ እየደረሰ ያለው ይህ መስጂዶችን የማቃጠል ሂደት አጥፊ አካሄድና እጅግ በጣም አስደንጋጭ አሳዛኝ መሆኑን ነው ኡስታዝ አቡበከር የገለጸው። ቃጠሎ በነበረበት ወቅት በከተማዋ ከፍተኛ የተኩስ ድምፅ እንደሚሰማና በሰዎችም ላይ አደጋ መድረሱን ከአካባቢው መረጃዎች እንደደረሰው፣ በተያያዘም ይህን ተከትሎ የሱቆች ዝርፊያም ስለመካሄዳቸው ነው ኡስታዙ ያስታወቀው። የሁለቱ እምነት ተከታዮች ማለትም የእስልምናና የክርስትና እምነት ተከታዮች በከተማዋ ለእልፍ ዓመታት ፍጹም ሰላማዊ በሆነ መልኩ እንደሚኖሩ እየታወቀ በዚህ መልኩ መስጂዶችን መድፈርና ነዋሪዎች ግጭት ውስጥ እንዲገቡ ለማድረግ የሚደረገው ሁኔታ በአስቸኳይ ሊቆም እንደሚገባ ኡስታዝ አቡበከር ጥሪውን አቅርቧል። ሁኔታው ከዚህ የከፋ አደጋ በፊት ሊያስቆሙትና ለደረሰው ውድመት ተገቢውን ካሳ በመክፈል አጥፊዎችንም በመለየት ለሕግ ሊያቀርቡም እንደሚገባ ጠይቋል። በክልሉ ከዚህ በፊት በቢቸና እስቴ በደረሱ አደጋዎች የክልሉ መስተዳድር አጥፊዎችን ተከታትሎ ለሕግ ባለመቅረቡ ምክንያት ጥፋተኞች መስፋፋታቸውና የማህበረሰቡን ወደ ሰፊነት እየተፈታተነው እንደሆነ የክልሉ መስተዳድር በመገንዘብ አሁን የተፈጠረውን ውጥረት ከዚህ የከፋ አደጋ ከማድረሱ በፊት ሊቆጣጠረው፣ አጥፊዎችንም በአስቸኳይ በቁጥጥር ስር ሊያውል እንደሚገባም ጨምሮ አሳስቧል። በተያያዘም በየአካባቢው በየመስጅዱ ለተቃውሞና ለቀጣይ ስራዎች እንዘጋጅ ሲልም ኡስታዝ አህመዲን ለመላው ህዝበ ሙስሊም ቅስቀሳን ያሰማ ሲሆን፣ በህዝበ ሙስሊሙ ፈርቀዳጅነት የተገኘው ለውጥ ጥቅማቸውንና የበላይነታቸውን ያስቀረባቸው አካላት ዛሬም የትናንት ማንነታቸውን እውን ለማድረግ መብታችንን እየተፈታተኑትና የሃይማኖት ነጻነታችንን እየተጋፉ ይገኛሉም ብሏል። ይህ እንዳለ ሆኖ መብታችንን በትግላችን እውን የምናደርገው እኛው ነን ሲል በማህበራዊ የትስስር ገጹ የቀሰቀሰው ኡስታዙ፣ በቀጣይም በአገር አቀፍና በዓለም አቀፍ ደረጃ ሊደረጉ ለሚችሉ የተለያዩ ተቃውሞዎችና ስራዎች ዝግጅት እንዲያደርግ እንዲሁም በየአካባቢው ለመሰል ጉዳዮች እንዲደራጅ ሲል ለህዝበ ሙስሊሙ አሳስቧል። ይሁንና ተቃውሞዎችና ስብሰባዎች ሃይማኖታዊ መርህን የጠበቁ እንዲሆኑ አሳሰበ እንጂ መንግስት ሰልፎቹን አስመልክቶ ስለሚሰጠው እውቅና የገለጸው ነገር የለም። ይህ በእንዲህ እንዳለ በሞጣ በሃይማኖት ተቋማት ላይ የደረሰውን ቃጠሎ መቆጣጠር መቻሉ ተገልጿል። የጸጥታ አካላትና ህዝቡ ባደረጉት ጥረትም እሳቱ ሙሉ በሙሉ በቁጥጥር ስር መዋሉም ተገልጿል። ከዞኑ ፖሊስ መምሪያ ያገኘውን መረጃ የአማራ ብዙኃን መገናኛ ድርጅት እንደዘገበው አሁን ሁኔታዎች እየተረጋጉ ነው፣ ተጠርጣሪዎችንና የችግሩን መንስኤዎች የመለየት ስራም እየተከናወነ ነው ብሏል። የጉዳቱ መጠን በውል አለመታወቁንም አመላክቷል። የሞጣ ከተማ አስተዳደር ነዋሪዎች ደግሞ ድርጊቱ ተገቢ ያልሆነ፣ አካባቢው ለሚታወቅበት አብሮነት የማይመጥንና ነውረኛ ድርጊት መሆኑንም እየገለጹ ነው። የዛሬ 12 ዓመት ስለ ሳተላይት ማምጠቅ ሰነድ ሲያቀርቡ ከመንግስት የተሰጣቸው ምላሽ አሳዛኝ እንደነበር ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ትናንት ምሽት በተካሄደው የባለሀብቶች ሰላም ኮንፈረንስ ላይ ተገኝተው ባደረጉት ንግግር የዛሬ 12 ዓመት ስለ ሳተላይት ማምጠቅ ለመንግስት በሰነድ ፕሮፖዛል አቅርበው እንደነበርና ሰነዱ አሁንም እጃቸው ላይ እንዳለ ገልጸው በወቅቱ ግን የተሰጣቸው ምላሽ አሳዛኝ እንደነበር አስታውቀዋል። ከዚያ በመቀጠልም የዛሬ 4 ዓመት ለሚኒስትሮች ምክር ቤት የመጀመሪያው የካቢኔ ስብሰባቸው ላይ በተመሳሳይ ሰነዱን ሲያቀርቡ ደፋር ተብለው ውድቅ እንደተደረገባቸው ተናግረዋል። ይሁንና የሳይንስና ቴክኖሎጂ ሚኒስትር በነበሩበት ወቅት ከቻይናው ድርጅት ጋር ስለ ሳተላይት ማምጠቅ ስምምነት ተፈራርመው ስለነበርና በጊዜው አለቃቸው የነበሩት አቶ ደመቀ መኮንንም ሀሳቡን ደግፈው እንዳበረታቷቸው ትውስታቸውን አጋርተዋል። አሁን ሳተላይቱ እውን ሲሆን ለእኔ ከስኬትም በላይ የሆነው ያለ ምክንያት አይደለም ያሉት ጠቅላይ ሚኒስትሩ፣ በዚህ ሂደት ውስጥ ግን ሶስት ሰዎችን ማመስገን አለብኝ በማለት የአቅም ግንባታ ሚኒስቴር የነበሩትና አዳዲስ ሀሳቦችን ለማምጣት የማይፈሩ ሲሉ የገለጿቸው አቶ ተፈራ ዋልዋን፣ ያኔ ሀሳቡን በመደገፍ ያበረታቷቸውን አቶ አባዱላ ገመዳንና ለአንድ ዓመት ተኩል አለቃቸው በነበሩበት ጊዜ ጉዳዩን ሲደግፉ የነበሩትን ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን አመስግነዋል። ክቡራትና ክቡራን የአዲስ ፋክትስ ተከታታዮች፣ ለዕለቱ ያዘጋጀነው የዝርዝር ዜና ጥንቅር የተከታተላችሁትን ይመስል ነበር። ዜናችንን እዚህ ላይ ያበቃን።